ክቡራን ተመልካቾቻችን እንደምንሰነበታችሁ። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን።
መጀመሪያ ውትድርና ነው የሰለጠንኩት ለ6 ወር። በሌሊት 11 ሰዓት በሌሊቱ እየተነሳን ውትድርና ስልጠና የወታደራዊ ሳይንስን በሚገባ፣ ምክንያቱም አንድ ወታደር እንደው ወታደሩን ለማነቃቃት ጦር ሜዳ ቢሄድ ጠላት ቢገጥመው ጠላቱን እንዴት መመከት እንዳለበት በትክክል መማር አለበት እና 6 ወር ጠዋት ጠዋት እሱን እየሰለጠንኩ።
እንደው እነማን የትኞቹ ገዳማት ሄደሻል አይተሻል?
እኛ ማንንና ነው በዘፈን ዘፍነው የተገኘውን ገንዘብ ወደ ቤተ ክርስቲያን ማስገባት፣ እነሱን ግን አውደ ምሕረት ላይ እንዳይዘምሩ መከልከል።
መሰረታችሁ ስታይ የቤተ ክርስቲያን ሰዎች ናቸውና ነው የነበረው ተግዳሮት ምን ነበረ?
ድኜ ላመስግን ብዬ ነበረ የገባሁት ወደ ኦፕራሲዮን ክፍል። እግዚአብሔር የእንደገና ሕይወት ሰጥቶኝ 14 ዓመት።
እንደው ወደዚህኛው እንደ መንደርደሪያ እንዲሆንን እንደው ከነማን ከነማን ጋር ሰርተሻል? እንደው እነማን እነማን ታስታውሻል? በተለይ ከትላልቆቹ።
መነነ ተክለ ሃይማኖት መነነ፣ መነነ ተክለ ሃይማኖት መነነ፣ አሰረ ወንጌል ዘዲገነ።
ዘማሪት አቦነሽና መዝሙር እንዴት ነው የተገናኙት?
ኦርቶዶክስ እኮ ለሶስት ተከፍላለች አሉኝ። በጣም ደነገጥኩኝ። በህይወቴ ለመጀመሪያ ጊዜ በጆሮዬ የገባው የዛን ቀን ነው።
እንደው ከጓደኞችስ የሚመጡ ተግዳሮቶች ነበሩ? እንደው እንዴት ወደዚህ ውስጥ ገባሽ የሚል?
ሳይገባኝ እንዲገባኝ አድርጎ እግዚአብሔር ለዚህ አብቅቶኛል እና በቃ እግዚአብሔር መጨረሻዬን በቤተ ክርስቲያን እንዲያደርገው ነው የምመኘው።
እንደው የወደፊት እቅድሽም ሊሆን ይችላል፣ ግን እንደዚህ በሁሉም ቋንቋ ሁሉ ሰው ሊሰማ በሚችለው ማቅረቡ እንደው ያለውን ጠቀሜታ እንዴት ትገልጫዋለሽ?
እልል በሉ አመስግኑ፣ እልል በሉ አወድሱ፣ ሞትን ድል አድርጎ ተነስቷል ንጉሱ።